በመቀጠል የሚቀርብላችሁ በአቤኔዘር ፕሮሞሽን የሚዘጋጀው ኢትዮ ዲያስፖራ የሬዲዮ መርሃ ግብር ነው።
ኢትዮጵያ
ይህ ኢትዮ ዲያስፖራ ራዲዮ ነው።
መመኪያዬ ነሽ ክብሬ።
በምሽት ጨረቃ በንጋት ፀሐይ ሕይወታችን ፋፋ በጣም ተፈጥሮ አድንቀን ውበትን ስናይ ኑሮ ይጣፍጠኝ አንቺን ስለሰጠኝ። እኔና አንቺ ሆነን ፍቅርን ቀመስናት፣ ባለም ተንሸርሽረን ውበትን አየናት። ሃይ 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 ግሩም ናት። ውበት የቅርጥ ባትጠገብ በየተራራው ላይ በየሸንተረሩ ብዙ ተጫውተናል ፍቅር ልባችንን ገልጠን ተስማምቶን አየሩ አንቺን በማግኘቴ ታደሰች ሕይወቴ።
ዛሬ ዕለቱ ሐሙስ ነው። ሐሙስ ደግሞ በኢትዮ ዲያስፖራ የቀን ቅዱስ ነው። ስነ ግጥም የምናደምጥበት፣ በጥበብ ምሽታችን ጥበብ ጥበብ የምንልበት፣ ጠቢባንን የምናነጋግርበት፣ የህይወት ልምዳቸውን የምናደምጥበት፣ እንደዚሁም ደግሞ ኪነ ጥበብን የምናወድስበት ዕለት ነው።
በተለይም በጥበቡ ዙሪያ እዚህ በስደቱ ዓለም በተለያዩ ክፍለ ዓለማት የሚገኙ ኢትዮጵያውያንን አገልግሎታቸውንና ተግባራቸውን አቁመው በተለያዩ ሙያ ላይ ተሰማርተው የሚገኙትን ፈልፍለንና ፈልገን የምናቀርብበትን መድረካችንም ጭምር ነው።
ታዲያስ ኢሳያስ ኑሮ
አለን። ኑሮ እንደ ቀበሮ ይባላል።
እንዴ ደግሞ እንደ ቀበሮ ማለት ምን ማለት ነው?
አሜሪካ ሀገር ሲኖር ሁሉንም ተሯሩጦ ነው የሚኖረው። ከቀበሮም በላይ ካለ ስም ኑሮ እንደ ቀበሮ ነው ቢባል እንደውም ያንሰዋል ነው የሚባል።
ጤና
ጤና አሸወይና ነው ያለው።
አቤት ዘንድሮ መቼም የማይባል ነገር የለም።
አማላይ ነው ውበቷ፣ አቤት ጉዷ ጉዷ ጉዷ። በስምሽ ማነው በያ እንተዋወቅ በያ የባህልሽ በያ ጭፈራ ልወ በያ እስቲ ጨፍርልኝ በያ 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 እኔም ካንቺ አይቼ ለምጄ ሰው ጉድ ይበላ። ምሽቱ ሰላም ነው አሸወይና ነው። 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 ሰላም ነው ምሽቱ አሸወይና ነው። ተጫዎች ቆንጅዬ አሸወይና ነው። መልመዴ ነው በቃ አሸወይና ነው። ቀረው አንቺን ብዬ አሸወይና ነው። መታ መታ አድርጊው አሸወይና ነው። ማፈሩን ተይና አሸወይና ነው። እንጨፍር ሸግዬ አሸወይና ምሽቱ ሰላም ነው፣ አሸወይና ነው፣ ምሽቱ ሰላም ነው፣ አሸወይና ነው፣ ምሽቱ ሰላም ነው፣ አሸወይና ነው፣ ምሽቱ ሰላም ነው፣ አሸወይና ነው። ነው ዛሬ፣ ነው ዛሬ ተጫወቺ፣ ነው ዛሬ ተደሰቺ፣ ነው ዛሬ ዘና ዘና፣ ነው ዛሬ አንዴ ምቺ፣ ነው ዛሬ እስቲ ልየው፣ ነው ዛሬ ጭፈራሽ፣ ነው ዛሬ አፈቀርኩት፣ ነው ዛሬ ባህልሽ፣ ነው ዛሬ፣ ነው ዛሬ፣ ነው ዛሬ። በይ ስምሽ ማነው? በያ እንተዋወቅ፣ በያ የባህልሽ፣ በያ ጭፈራ ልወይ፣ በያ እስቲ ጨፍሪልኝ፣ በያ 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 እኔም ካንቺ አይቼ ለምጄ ሰው ጉድ በላ።
መልካም፣ እንግዲህ ከመግቢያችን ላይ እንደገለጽ ነው ዛሬ እንግዳም ይኖረናል። በጥበብ ዙሪያ አፈላልገንና ፈልገን የምናቀርባቸው እንግዶች መድረካችን ላይ የሚኖሩበት አጋጣሚም ነው። የዛሬው እንግዳችንን ማን እንደሆነ ከመናገራችን በፊት በአንድ መጽሐፉ ላይ አንድ አጠር ያለች መግቢያ አስፍሮ ነበር። ያንን መግቢያውን ቅድስት ታነቢልንና አድማጮች እስቲ እንዲገምቱ ጥቂት ደቂቃዎችን ሰጥተን ከሙዚቃ በኋላ እነግራቸዋለን ማን እንግዳ እንደሆነ።
መልካም ኢሳያስ፣ መሸጋገሪያ ሙዚቃ አድርገን ወደ መግቢያው።
ምሽቱ ሰላም ነው፣ አሸወይና ነው፣ ምሽቱ ሰላም ነው፣ አሸወይና ነው።
እኔን ገጣሚ ነህ ብዬ አላውቅም። ጥሩ ትገጥማለህ እኮ ከሚሉኝ ወዳጆቼ መሃል አንዳንዶቹ ከተራ የአስተያየት ድንበር ተሻግረው የግጥም ቀደሜን ጅማሬ መቼት ጠይቀውኝ ያውቃሉ። የወዳጆቼ ጥያቄ መሰል ጥያቄ እኔም ራሴን ጠይቄ ያውቃለሁ። እንደማንም ሰው የተወለድኩት በገዛ ፈቃዴ አይደለም። በመሆኑም የትና መቼ መወለድ እንዳለብኝ፣ ከነማን ተወልጄ ምን መሆን እንደሚኖርብኝ የመወሰን እድል አልነበረኝም። በነገራችን ላይ እንዲህ አይነት ነገር ቢኖር ጥሩ አልነበር? ተወልጄ 10 ዓመት ከሞላኝ ወዲያ የቀለም ትምህርት እንደጀመርኩ ነው የተነገረኝ። ጧት 25 ኪሎ ሜትር፣ ማታም ያንኑ ያህል፣ በድምሩ በቀን 50 ኪሎ ሜትር ባዶ እግሬን ያለመጫሚያ እየተጓዝኩ ለመማር፣ ለዚያውም ምሳ ብሎ ነገር ሳይኖር፣ ብዙ ጊዜ ቁርስም ሳይቀመስ ቀኑን ሙሉ ለመዋል 10 ዓመት መሙላት በእርግጥም የግድ ነበር። ይሄ ያልተማሩት ወዳጆቼ ሂሳብ ነው። ያኔ በቀን በደርሶ መልስ 50 ኪሎ ሜትር በሶንሶማ እየተጓዝኩ አትሌት መሆን ይጠቅመኝ እንደነበር እማስበው አሁን በቅርብ ነው። ሀ አብዬ አፌን ከፍቼ የፊደልን በሃ አጀመርኩ። ፐ ብዬ የተደንቄ እስከ ፓ ተዘለቀ እና ቋ፣ ኳ፣ ሟ፣ ጯ፣ ሯ፣ ዷ ተከተሉ። ፊደል ታወቀ። አማርኛ ከኦሮሚፋ ቀጥሎ ሁለተኛ ቋንቋ ወደ መሆን ተቃረበ። ደስታም ሆነ። እንዲህ ወደ ኋላ ላይ ምነው መማር በቀረብኝ ማለት የሚከተል ሳይመስል መማር አንዳንዴ ያናድዳል። ብቻ ግጥም መጻፍ መግጠም ሀ ተብሎ እስከ ፐ ከተዘለቀ ወዲያ ተጀመረ። እንደ ዋዛ በገዛ ራሱ ግጥም ውስጥ ሆኖ ግጥም መግጠም የሚቻለው የት ነው ቢባል አትጠራጠሩ፣ ኢሊባቡር ነው። አንዳች ገጥሞ ያስቀመጠው ነገር ያልተነበበ ግጥም ነው ኢሊባቡር። ለኔ የግጣሚነት ልክፍት የትነት ምላሽ ይኸው ይበቃል። የየትኛው ስራ መሰረት እዚያ ጫካ ውስጥ ነው እምላቸው ግጥሞቼ ለኔ ጥሩም ናቸው። የኔና የምልአት ቢጤዎቼ ስሜት ገላጮች። እርሶ አንባቢው ግን ሁሉንም አይወዱትም። እርግጠኛ ነኝ ሁሉንም አይጠሉትም።
ቀደም ሲል ቅድስት ያነበበችውን መግቢያ ያገኘነው የትውልዴ መዝሙር ከሚለው መጽሐፍ ላይ ነው። ቀደም ሲል በመግቢያችን ላይ እንደተገለጽነው የዛሬው እንግዳችን ይህንን መግቢያ በመጽሐፉ ላይ ያሰፈረ ነው። የመጽሐፉ ርዕስ እንደገና በድጋሚ የትውልዴ መዝሙር የሚል ነው። እስቲ ለጥቂት ሰኮንዶች ወይም ደቂቃዎች ያህል አውጠንጥኑና ተመልሰን እንነጋገራለን።
እኔ የምልህ አድማጮቻችን ማንን የጠረጠሩ ይመስልሃል?
አድማጮቻችን ብዙ ሰው ሊጠረጥሩ ይችላሉ።
አንተን?
አይ እኔን እንኳን አይጠረጥሩም። በኢሉባቦር የሚጠረጠሩ ብዙ ሰዎችና ብዙ ደራሲያን አሉን ኢትዮጵያ ውስጥ።
እስቲ ከምታስታውሳቸው
ጋሽ በዓሉ የሱጴ ሰው ነው፣ የኢሉባቦር ሰው ነው። የልምዣትን የጻፉት አቶ አዲስ አለማየሁም ሱጴና ኢሉባቦር ላይ ነው መቸታቸው የነበረው በልምዣት መጽሐፋቸው። እና ብዙ ደራሲያን አሉና መጨረሻ ብለው ብለው የዛሬውን እንግዳችን ሊያገኙት ይችላሉ። ወጣት ነው። በእነሱ ደረጃ ወይም በእነሱ እድሜ ክልል ውስጥ ያለ ሰው አይደለም። ግን በጋዜጠኝነት ዓለም ሰርቷል። ለረጅም ጊዜ በስነ ጽሁፉ ዓለም የቆየ ነው። አሁን በስደት ብዕሩን ትቶ ወይም ደግሞ ሻንጣ ውስጥ አስቀምጦ የተቀመጠም ጸሐፊም ነው፣ ጋዜጠኛም ነው፣ የስነ ግጥም ሰው ነው። እና እሱ ነው እንግዳችን። እንግዳችንን ስሙን አንቺ ታስተዋውቂ፣ እኔ ላስተዋውቅ።
አንድ ሙዚቃ እናሰማና ወደዛ እንመለሳለን።
እንዲህ ያሳምረው ምን ይሆን ሚስጥሩ? እንደ ወዴት ይሆን የትውልድ አገሩ? እንዲህ ያሳምረው ምን ይሆን ሚስጥሩ? እንደ ወዴት ይሆን የትውልድ አገሩ? ሳየው የማረከኝ ገና ከጀምሮ ምን ይሆን ሚስጥሩ? ሲያዩት የሚወደድ ልብ የሚያማልል ከህመም ያድናል ፍቅሩ እንደ ጠበል። አወይ ጥርስ አፋፋት ጎፈሬ አበጣጠር መቼም የሞትኩ እንደው እሱን ነው መጠርጠር።
አድማጮቻችን እንግዲህ የዛሬ እንግዳችን የሚሆነውን ሰው የምናገረው እኔ ነኝ ማለት ነው። ኢሳያስ ያው አንተ ጋ ነው ቆይታ ያደረገው የዛሬ እንግዳችን። ስለዚህ ይህ የዛሬ እንግዳችን ጋዜጠኛና ገጣሚ በረጅም አመቶች ውስጥ በጋዜጠኝነት ሙያ የሰራ ነው። አሁንም እንደሚሰራ ተስፋ እናደርጋለን። እንግዲህ አድማጮቻችን የዛሬ እንግዳችን ጋዜጠኛና ገጣሚ በፍቃዱ ሞረዳ ነው። ከኢሳያስ ጋር ረጅም ቆይታ አድርገዋል። ክፍል አንድን ዛሬ እናቀርብላችኋለን። ክፍል ሁለትን ደግሞ በሚቀጥለው ሳምንት። ለዛሬ ከኢሳያስ ጋር ወዳደረጉት ቆይታ እንሂድ። አብራችሁን ቆዩ ግብዣችን ነው።
በፍቃዱ ሞረዳ ልደቱ የት ነው? ከሱ ብነሳ ደስ ይለኛል። ምክንያቱም የምንጓዝበት ጉዞ ረዥም ስለሆነ።
ወደዛ ከመሄዴ በፊት የሐረር ሰው በተለይ የሐረር ኦሮሞ ሰው የኔ ሰዎች ምን ይላሉ? ስሙን ስትጠይቀው ማን ነው ስምህ ብለህ ስትጠይቀው አብዱረዛቅ ከሆነ አብዱረዛቅ ናንጀኡ ይላል። አብዱረማን ከሆነ አብዱረማን ናንጀኡ ይላል። ያ ማለት አብዱረማን ይሉኛል፣ አብዱረዛቅ ይሉኛል ይላል እንጂ አብዱረማን ነኝ አብዱረዛቅ ነኝ አይልም። ምክንያቱም ያንን ስም እሱ ለራሱ እንዳልሰጠው ያውቃል። ሌሎች ናቸው የሰጡትና በዛ የሚጠሩት። እና ሁሌ ደስ ይለኛል እሱ አባባል። እና አንተ ልደትህ የት ነው ላልከኝ ጉዳይ እኔ የማውቀውን ሳይሆን ቤተሰቦቼ የነገሩኝን ነው።
እውነት ነው።
አዎ፣ ስለዚህ አባትና እናቴ እንደነገሩኝ የተወለድኩት ኢትዮጵያ ነው። ከዛ ደግሞ ስትወርድ ኢሉ አባቦር ነው። ከኢሉ አባቦር ደግሞ ወረዳ ቀበሌ ቁጠርልኝ ካልክ ጊዜ ይወስዳል። ኢሉ አባቦር ውስጥ ደን ውስጥ ነው የተወለድኩት። እንደ ጉሬዛ፣ እንደ አንበሳ፣ እንደ ነብር ማለት ነው።
እንደው ወደዛ ከሄድክ ማን ትዝ ይለኛል መሰለህ? የደራሲ ጋሽ በዓሉ ድርሰት ሱጴ ትዝ ትለኛለች። በአዲስ አለማየሁ ምልምዣት ላይ አለች። ወደ ሱጴ ትቀርባለህ ማለት ነው?
አዎ፣ እኔ ሱጴ ወደዚህ ወደ አዲስ አበባ ትቀርባለች። ሱጴ ቦሮ የኛ አብዛኛው ጎሬ በሚል አካባቢ ይታወቃል። ጎሬ ደግሞ ገጠር ውስጥ ስትገባ ሌቃ የምትባል አካባቢ አለች። ከሌቃ ደግሞ ወደ ላይ ለፍ ስትባል ዳቦ የምትባል ቦታ አለች። ዳቦ የሚበላው ይሁን የትኛው እንደሆነ አላውቅም፣ ስሟ ግን እንደዛ ነው የሚባለው። እና እኔ ራሴን ሳውቅ እዛች ቦታ ላይ ነው ራሴን ያወቅኩት። እናቴ ስትነግረኝ ግን ሌላ ቦታ ነው ተወልጄ ወደዛ የመጣሁት፣ የእናቴ እናት ያለችበት ቦታ። እና እንዲህ ነው ነገሩ።
የስነ ቃሉ የስነ ጽሁፉ እንደው ትዝ ይለኛል በድርሰቶቹ እንዳየኋት። እኔ ብዙም ኢትዮጵያ ውስጥ ብዙም እንደው ስላልተጓዝኩ አካባቢም ባላውቀውም በስዕላዊ ድርሰቱ የተመለከትኳት ቦታ ያቺ ኢሉባቦር የምትባሏ በጣም ብዙ ፍራፍሬ እንደነበራት በልዩ መልክ ነው የማስታውሰው በድርሰት ውስጥ። ያንተ የስነ ቃል በረከቱ የስነ ቃል የስነ ግጥሙ ይዞታና ጎርፉ ከዛው የመነጨ ነው እንዴ? ከዛ የህይወት ኩሬ ውስጥ የፈለቀ ወይም የተጨለፈ ይሆን?
እኔ መጀመሪያ አንዲት መጽሐፍ ሞክሬ ነበር ለመጻፍ፣ የግጥም መጽሐፍ ሞክሬ ነበረ። እዛች መጽሐፍ መግቢያዬ ላይ ስለ ኢሉባቦር ጠቅሼ ስጽፍ ኢሉ አባቦር ራሷ ግጥም ናት፣ ራሷ ስነ ጽሁፍ ናት። እንዲሁ ተፈጥሮ ሰርቶ ያስቀመጣት ቀምሞ ያስቀመጣት ለስነ ጽሁፍ የፈጠራት አይነት ነገር ናት። እዛ ከራማው ሁሉ ይፈላብሃል ይመስለኛል። እኔም ከዛ ነው የጀመርኩት። እንግዲህ እዛ የሄዱ ሰዎች እና አቶ አዲስ አለማየሁም ልጃትን እዛ ከጎሬ አካባቢ፣ በዓሉም እዛ አካባቢ ነው ያለው የወጣው። ራሴን ከነሱ ጋር የማስተያየቴ ጉዳይ አይደለም እና ያ የተፈጥሮ ኢሉባቦር ማለት ተፈጥሮ ነው። በቃ እግዚአብሔር ቁጭ ያደረገው ተፈጥሮ ነውና ከዛ ተፈጥሮ ውስጥ ብዙ የሚወጡ ነገሮች ነበሩ። ሳይወጡም የቀሩ ደግሞ አሉ ይመስለኛል። ያ በአጠቃላይ ያ አካባቢ ይመቻል እንደዚህ አይነቱ ነገር።
ሳይወጡ የቀሩ ነው ያልካቸው? ሳይወጡ የቀሩ በስነ ጽሁፉ ነው?
አዎ፣ እኔ የአጋጣሚ ጉዳይ እኮ ነው። እኔ ትምህርት ቤት የገባሁት ተወልጄ 10 አመት ሲሞላኝ ነው። ምክንያቱም ረጅም እኔ በተወለድኩበት አካባቢ የአንደኛ ደረጃ ትምህርት ቤት የለም። ከዛ የግማሽ ቀን መንገድ ተጉዤ የአባቴ እህት አለች፣ እሷ ጋር ተቀምጬ መማር ነበረብኝ። እሷ ጋርም ስቀመጥ ራሱ ትምህርት ቤቱ ወደ 25 ኪሎ ሜትር ያክል 15 ኪሎ ሜትር ያክል ይመስለኛል ይርቃል። ያኔ አልለካሁትም እና ያችን ርቀት ጠዋት ሄጄ ተጉዤ ማታ ወደ ቤት ለመመለስ ደግሞ እድሜ ያችን 10 አመት መሙላት አለበት። ስለዚህ ነው የዘገየሁት። ይሄንን ነገር ያነሳሁልም እንግዲህ እኔ አባቴ ሁሌ የማመሰግነው በዚህ ምክንያት ነው። በጣም ተግቶ እስከ መጨረሻው እንድማር እሱ አልተማረም። እሱን ሆኜ እንዳድግ አልፈለገም። እሱ የኖረበትን ዓለም እንድኖር አልፈለገም። ያለውን ነገር እያደረገልኝ እንድማር አድርጎኛል። መማሩ ትምህርትን መጀመሩ ብቻም ሳይሆን ተምሬም at least ሁለተኛ ደረጃ የሚባለውን ነገር እንዲጨርስ እስከ መጨረሻው ግፊቱ ነበረ።
ስለዚህ በዚህ ለስነ ጽሁፉ ስራ ትምህርት ቤት መግባት፣ ተጨማሪ ነገሮችን ማግኘት፣ መማር፣ ማንበብና መጻፍን መቻል፣ ሌላ በተፈጥሮ ያለውን እድል ኮትኩቶታል፣ አሳድጎታል። እና ይህንን እድል ያላገኙ፣ የመማር እድል ያላገኙ ወይ ጀምረው ደግሞ በአቅም ማጣት ምክንያት በሺዎች የሚቆጠሩ ጓደኞች ሰዎች አሉ። እዛ ብዙ ጓደኞች ያሉ ተመልሰው ወደ ግብርና ወደ እርሻው የገቡ ልጆች ሰዎች አሉ። እነሱን ሳስባቸው ከነሱ መሃል ምናልባት ብዙዎቹ ከነተሰጥኦአቸው ምናልባት የትምህርት ብርሃን ቢያገኙ ኖሮ ያንን አስደናቂ የሆነ ተሰጥኦአቸውን ያሳዩ ይሆናል ብዬ የምገምታቸው ሰዎች አሉና ሳይወጡ የቀሩ፣ እድል በማጣት ብቻ ሳይወጡ የቀሩ የሚያሳዝኑኝ ብዙ ሰዎች እዛ ውስጥ እንዳሉ ገምታለሁ፣ አምናለሁም።
እንደው ወደኋላ ካልመለስኩና እንደው ስለ አባት ስታነሳ አንድ በጣም ትዝ የሚለኝ በስነ ግጥም ስራዎች ውስጥ ስለ አባት የገጠምከው ነበረ። ለአባት መታሰቢያ አድርገህ የጻፍከው እንደው በአጋጣሚው እጁ ላይ ካለች ልታነባት ትችላለህ?
ለእሷ ነገር እንግዲህ አንተ ለአባትህ የጻፍከው ብለህ ካልከኝ ለአባትህ የጻፍኩት ልበል። ምን አንድ ለሁሉም አባት ይሆናል።
ለሁሉም አባት ይሆናል። ግን
ሁለት ደግሞ ምሁራን የሚባሉ፣ ምሁራን ማለት ምን እንደሚሆኑ የትኞቹ እንደሆኑ አላውቅም። አንተ ከኔ የበለጠ ታውቅ ይሆናል። ለግዕዙ ከኔ ትቀርባለህ አንተ። እና ከነሱ ጋራ በአባቴ አስታክኬ መናገር ነበር ያልኩት። ግጥሟ አለች፣ ከፈለክ አነብልሃለሁ።
አንዴ ወረዳት እባክህ።
እና የኔ አባት ይሻላል ነው የሚለው። የኔ አባት ይሻላል፣ ቋጥኝ ከስካሹ፣ ኩይሳ ፈርካሹ፣ ኮርማ ጠምዶ አራሹ፣ ተልሞ ገስጋሹ፣ ገስግሶ ደራሹ፣ አልሞ ተኳሹ፣ አስቦ ወሳኙ፣ ወስኖም ከዋኙ፣ ግድ የለው ለሆዱ ሐቅ ናት መንገዱ። የኔ አባት ይሻላል ካያ ባለ ዲግሪ አጎንብሶ አዳሪ። የኔ አባት ይሻላል ያምርበታል ድግሩ ማረሻ ወገሉ እርፍና ሞፈሩ፣ ከአገር አደራ በል ከምሁር ገመሬ። የኔ አባት ይሻላል ማይሙ ገበሬ፣ ዘር ያመርታል ፍሬ፣ ዘር ያመርታል ፍሬ ትላለች።
ለማኝ ነው አባቴ ባይጠቅመኝ የሚኖር፣ ስዳደግ ባለጌ ቁንጥጫ ያላየ የሚባለው ስድብ አባት ከሞተ ነው። ሌባ ወሮ በላ ቀማኛ ዱርዬ ስራ ፈት ወስላታ ዟሪ ነህ ተብዬ ቁጥርጥር ግልምጫ ፍጹም ያህል ጎበኘው የሚባለው ስድብ አባት ከሞተ ነው። ራሴን እስክችል የአይኔ ብርሃን የመኖሬ ትንፋሽ ሕይወት አባቴ ነህ። ባይጠቅመኝ ባይረዳኝ ባያንቀባርረኝ።
እድገትህ ከዛስ በኋላ ከኢሉባቦር በቀጥታ ወደ አዲስ አበባ መጣ? ቅድም ስለ ትምህርት ገልጸህልኝ ነበር።
ኧረ አዲስ አበባ እሱ ፈተናው ብዙ ነው። እንግዲህ አክስቴ ቤት ቁጭ ብዬ እስከ ስድስተኛ ክፍል ተማርኩ። ያቺ ትምህርት ቤት እስከ ስድስተኛ ክፍል ብቻ ነው የነበረችው። ስድስተኛ ክፍል ከጨረስኩ የነበረኝ እድል ወይ ወደ ግብርና መመለስ ነው አባቴን ለመርዳት። ከዛ በኋላ ደግሞ የአንድ ቀን መንገድ የእናቴ እህት ያለችበት ቦታ አለ፣ ዲዱላሎ የሚባል።
ይሄኛውን አሁን አንደኛ ደረጃ ላይ የተማርኩበትን ከአርብ እስከ ከሰኞ እስከ አርብ እዛ ማርና አርብ ማታ መንገደኛ ካገኘው ወደ እናት አባቴ እመለሳለሁ። ቅዳሜ እዛው የእሁድ ማታ ደግሞ ለመምጣት። አሁን ይሄኛውን ግን እናቴ እህት ቤት የሄድኩበትን ግን በወር አንድ ቀን ብቻ ነው መምጣት እችል የነበረው። ቤተሰቦቼን ለማየት ሩቅ ነው፣ የአንድ ቀን መንገድ ነው። ሰባተኛ ክፍልን እዛ ተማርኩ። ሰባተኛ ክፍልን እዛ ተማርኩና አልተቻለም። ክረምቱን ወደ ቤተሰቦቼ ተመልሼ ከአባቴ ጋር ስንነጋገር ድሮ የክርስትና አባት አለኝ። እሳቸው ዳኛ ነበሩ እና ክርስትና ሰጥቶኛል። ለካ ጎሬ የሚባል ከተማ ታሪካዊ ከተማ ናት። እዛ ክርስትና አባቴ ያሉ ክረምቱን ሄዶ ከእሳቸው ጋር ተነጋገረና እሳቸው ቤት ሄጄ እንድማር አስፈቀደልኝ። ክርስትና አባቴ ቤት የቀረውን ትምህርት እንግዲህ እስከ 11ኛ ክፍል ተማርኩ። ከ11ኛ ክፍል በኋላ በአንዱ ወይም በሌላ ምክንያት ኢሉባቦርን ለቀኩኝ። ከኢሉባቦር ስንወጣ እንግዲህ በዛ መሀል ብዙ ነገር አለ። የስነ ጽሁፍ፣ የልጅነት ስነ ጽሁፉ፣ በኪነት ጉዳዮች ላይ መሳተፉ፣ እንደ አብዮታዊ ጨቅላ ወጣት በአብዮቱ ወላፈን ውስጥ መመላለሱ በወጣትነት እነዚህ ነገሮች ሁሉ በዛ ውስጥ እንትን ያሉ ናቸው። እንግዲህ በዚህ ሂደት ውስጥ ህይወቴ የውጣ ውረድ ህይወት ነው። ተራራን የመውጣት፣ ተራራን የመውረድ፣ ጫካ ለጫካ የመዞር ህይወት ነው። እውቀትን ለማግኘት፣ እውቀትን እንዳልኩህ አባቴ እንደኖረው ላለመኖር ከሱ የተሻለ ኑሮ ለማግኘት ስል ውጣ ውረድ ነበረ። በዛ ውጣ ውረድ ውስጥ እንግዲህ እነዚህ ነገሮች ሁሉ ምናልባት የመነካት ጥርቅም ብዙ የሚነኩ ነገሮች ስላሉ ወደ ጽሁፉ እየገፋፋኝ የሄደ ይመስለኛል።
ንሸጣን ምን ቀሰቀሰው? እንደው ከመነሻው የስነ ጽሁፍ ምናምን ምኑ ምን አነሳሳው ብለህ ትገምታለህ? እንደው ወደኋላ መለስ ብለህ ስታየው በወጣትነት።
እውነቱን ለመናገር አላውቀውም ማለቱ ይቀላል። ዝም ብሎ ምትሃት ይመስለኛል። እና እኔ አስታውሳለሁ ልክ በዚህ በሳባ ፊደል መጽሐፍ ስንጀምር እስክሪፕቶ ካለኝና ወረቀት ከሌለኝ ይሄ የእንሰት ቅጠል አለ፣ ትላልቅ እንሰት አለ እኛ ጋር። በዛ ቅጠል ላይ በእስክሪፕቶ ጽፋለሁ። እስክሪፕቶ የሌለኝ ጊዜ ደግሞ እግሬ ላይ ይሄ ጭኔ ላይ ያኔ በሳምንት ወይ በ15 ቀን ወይ በወር ብንታጠብ ነው እና በደንብ ስንጽፍበት በነጭ ቾክ የተጻፈ ይመስላል። በስንጥር ምናምን ስትጽፍ ጭኔ ላይ ሁሉ ግጥም ጽሁፍ ምናምን ስጽፍ አስታውሳለሁ እና እጽፋለሁ። ከዛ ማስታውሰው አምስተኛ ክፍል እያለሁ የአማርኛ አስተማሪ ግጥም ጻፉ አለን በአማርኛ። እና ምን አየሁ፣ አንድ ጅራት ረጅም ወፍ አለ። ስሙን ምን እንደሚባል አላውቅም። ድሮ አውቆ ነበር፣ አሁን ጠፋኝ። እና ሌላ ደግሞ ድንቢጥ ወፍ አለች፣ ትንሽዬ ወፍ። እና ያ ጅራት ረጅም መልኩ ደስ የሚል ነጭና ጥቁር እንትን ያለ ወፍ እየሄደ እሷ ላይ ይዘፍናል። በአየር ላይ እየተንቀጠቀጠ እየተንቀጠቀጠ ይዘፍናል። እና ሁሌ አስተውለዋለሁ ያንን ወፍ። እሱም በተመለከተ ግጥም ጻፍኩና ክፍል ውስጥ አነበብኩ። አሁን ያቺ ግጥም ጭንቅላቴም ውስጥ የለችም፣ ወረቀት ላይም የለችም። ነፍሷን ይማረውና ለመጀመሪያ ጊዜ እሷን ግጥም አስታውሳለሁና ተጨበጨበልኝ። በቃ ከዛ በኋላ አስተማሪዬም ቀስ እያለ እያበረታታኝ፣ አስተማሪዬንም አላውቀውም አሁን። ከዛ በኋላ ወደ ሁለተኛ ደረጃ ወደ ጎሬ ስንመጣ ወረቀትም እድል አለኝ መጽሐፍ ጀመርኩኝ። የትምህርት ቤት ክበብ የሙዚቃና የቲያትር ክበብ የሚባል ነበረ። እዛ ውስጥ መሳተፍ ጀመርኩ። በቃ ና ሳልለው ይመጣና ይወርዳል። የሚገርመው ነገር በዛ በልጅነት ጊዜ በዛ በትምህርት ቤት ህይወት ውስጥ በሁለተኛ ደረጃ ትምህርት ቤት ህይወት ውስጥ እያለው የጻፍኳቸው ነገሮች ምን እንደሆኑ አሁን አላቃቸውም። አንዳቸውም በእጄ የሉም፣ አንዳቸውም አእምሮዬ ውስጥ የሉም። ለዛሬው ዛሬ በእጄ ለሚገኙትና ዛሬ በአእምሮዬ ውስጥ ለሚገኙት መሰረት ጥለው አልፈዋል፣ መሰረት ሆነዋልና ቅድም እንዳልኩት ባሉበት ቦታ ነፍሳቸውን ይማር ሞተውም ከሆነ።
ስታወጋኝ ትውልዱ ያለፍክበት ውጣ ውረዱን ስትገልጽልኝ ነበር። እንደውም በመጨረሻ ላይ በጻፍከው የግጥም መጽሐፍ ትውልዱን የሚመለከት ነው መነሻ ነጥብህ እና እንደውም ርዕሰ ጉዳይ ምንድነው? ይሄን ያላንገበገበ ትውልዱ?
አላንገበገበኝም በእውነቱ ግን
ትዘምርለታለህ።
የትውልዴ መዝሙር ነው ያልኩት እና የኔ ትውልድ መዝሙሩ ብዙ ነው። የኔ ትውልድ መዝሙር ረሃብ ነው። የኔ ትውልድ መዝሙር ጦርነት፣ የኔ ትውልድ መዝሙር ስደት፣ ድህነትም ጉስቁልናም ነው። እዛ ላይ አይተህ ከሆነ የኔ ትውልድ መዝሙር ምንድነው? ቋንቋውን የሚለው ነገር አጥቼ ነው። ሴተኛ አዳሪነት ነው፣ ስራ አጥነት ነው፣ ቦዘኔነት ነው። መጽሐፉ ላይ አይተህ ከሆነ ጠመንጃ አለው፣ ጫማ ከስክስ ጫማ አለው፣ እንዲህ አይነት ነገርና እዛ ውስጥ የኔ ትውልድ ይዘምራቸው የነበሩ ነገሮች ሁሉ አሉ። እዛ ውስጥ የሌለው ነገር ምንድነው? እዛ ውስጥ ደስታን ነው እዛ ውስጥ ማግኘት አልቻልነው። የኔ ትውልድ ደስታን አልዘመረም። በእኔ ግምት ያቺን መጽሐፍ እንደምትለው እንደዛ አላደረገም። እንዳውም መጽሐፉ ምርቃቱ ላይ አስተማሪዬም በአንድ ወቅት የነበረ ነፍሱን ይማረውና አሁን ሞተዋል፣ ብርሃኑ ገበየው የግጥም የስነ ግጥም አስተማሪ ነበር አዲስ አበባ ዩኒቨርሲቲ እና መጽሐፌ ምረቃ ላይ መጥቶ ገምግሞ አይቶታል። ምን ብሎ ነበረ? አንዳንዴ መጽሐፉ ውስጥ ግጥሞቹ ውስጥ አጫጭር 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 ነገሮች ባጭር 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 ሲረግጡ አያለው አለ። ችኮላ ነው ያ እና ያ ችኮላ ባጭር አጭር አጭር መርገጡ በራሱ የበፈቃዱ ትውልድ ጉዞ ሰከምከምታውን ነው የሚያሳየው። እንደገና በፍቃዱ በመጽሐፉ ውስጥ ብልጽግናን አይደለም ያወሳው እና የሱ ምክንያቱም የሱ ትውልድ ይሄንን አላየም የሚል ነገር ያነሳን ነበር ያለው። ይስማማኛል፣ እንደዚህ ይመስለኛል። እንግዲህ ጥያቄ ይሄን የሚመልሰው
እውነት ነው፣ እጋራሃለሁ በዛ ረገድ በትውልዱ አመለካከት ላይ። ከዛ ከትውልዴ መዝሙር ካልከው እንደው አጠር አድርገህ እስቲ ትንሽ ብታነብልን አድማጮች ምን አይነት መጽሐፉን ላላነበቡትና ለማያውቁት ትንሽ እንደው ስሜቱን እንዲሰጣቸው።
እንግዲህ እዛ ውስጥ መዓት ነገር አሉ። የትውልዴ መዝሙር እዛ በሶስት ነው ቦታ ነው የከፈልኩት እና ወለለት አንድ የትውልዴ መዝሙር፣ ወለለት አንድ የትውልዴ መዝሙር፣ ወለለት ሁለት እያልኩ ነበረ የገለጽኩት። የትኛው ወለለት ላነብልህ እንደምችል
አንተ ብትመርጠው ነው ጥሩ የሚሆነው።
ያ እና እኔ እስቲ ወደ ወለለት ሶስት እንሂድና በነገራችን ላይ ወለለት ምንድነው የሚሉ ሰዎች ካሉ አንተ ትነግራቸዋለህ።
አንተው እንድታብራራ እድሉን እሰጥሃለሁ። አንዴ በላውና ወለለት
ወለለት አስተማሪ ነው የነገረኝ። እሱንም እኔ ከነሱ ነው የተማርኩት እንግዲህ ከሌላ ከየትም አላመጣሁም። እና እሱ አስተማሪ የነገረኝና ወለለት ይሄ ምንድነው የገደል ማሚቶ፣ የገደል ማሚቶ ነው አለኝ። እና እንደዛ እንትን አልኩና ይሄንን እንየው አሁን ወለለት አንድን እንየው።
እሺ።
የትውልዴ መዝሙር ይላል። ቡቡምቡር ቡቡምቡር የልማያቱ ታምቡር የቀትር አጋንዱር የትውልዴ መዝሙር። መማርስ ተምሯል፣ ሀ ብሎ ቀድሷል፣ ለ ብሎ ደጋግሟል፣ ፐ ብሎ ጨርሷል፣ ሚኒስትሪ ወስዷል፣ ማትሪክ መትርኳል፣ ኮሌጅም በጥሷል። ተምሮታል መማርን ቅንቅኔ ማስዋብን፣ ተምሮታል መማሩን በአቋቋም ማማሩን ዜማ አሰባበሩን። መማርስ እንደሱ እንዳገሬ ጎበዝ ለታሪክ ማሸብሸብ ለተረት መገበዝ። ቡቡምቡር ቡቡምቡር የአያቶቹ ታምቡር የትውልዴ መዝሙር። አወይ ተማሪ ቤት ፊደል ቆጠርንበት፣ ሳንቲም ሸቀልንበት፣ ሸቅለን ሸቅለን ነፍጥ ገዛንበት፣ ተተናኮስንበት፣ ተተኳኮስንበት፣ ተገዳደልንበት፣ ተጀጋገንበት፣ ታሪክ ሰራንበት። እድሜ ጀባለ እድሜ ቀላል ተማርንበት፣ ኩራት ለበስንበት፣ ስንዴ ለመንበት። ማወቅስ እንደኛ መማርስ እንደኛ ልኮን ታሪከኛ። መኖር ጥሩ ነገር ኖረን ተማርንበት፣ ውቀት ሸቀልንበት፣ history ሳይንሱን language ና maths ኡን ዓለም ቀጨንበት። ሺሻውን ሳብንበት፣ በርጫውን ቃምንበት፣ ቺካዋን ሳምንበት፣ ዲስኮ ደነስንበት፣ ወንዳታ ሆንበት። ኤዲያ እውቀት ኤዲያ መማር ከኛ ወዲያ። ድንግል ሀገር አለን ጀግና ጀግና ዘርነን፣ የኮፊ መጽደቂያ የናይል መፍለቂያ የሰው ዘር መገኛ ተጋዳይ አርበኛ ሃይማኖተኛ የታለ ስመኛ የኛ ወደረኛ ብለን ፎከርንበት። ቡቡምቡር ቡቡምቡር የወለለት ታምቡር የተረት አጋንዱር የትውልዴ መዝሙር እቺው ነች።
ያንን ትውልድ በቅጡ ያሳያል። ያንን ያለፈውን የሰቀቀንን ጉዞ ነው የሚያሳየው። ያ ጉዞ ግን በምን እንግዲህ እስካሁን እስከደረስክበት ደረጃ አብረን እንመጣለን። ከዚህ በኋላ የሚከተለው ጋዜጠኝነት ነው። ከስነ ግጥሙም ጋራ ጋዜጠኝነት ምን አስመልክቶ ሄድክበት? እንዴት ተጓዝክበት ያን መንገድ?
እኔ ተጓዝኩበት ምንድነው ከዚሁ ከስነ ጽሁፉ ጋር የተያያዘ ነው። እንግዲህ ከትምህርት ቤት ስንወጣ የውጭ ሀገር የትምህርት እድል ተገኝቷል ተብሎ ወደ ምስራቁ ሀገር ልንሄድ የተወሰን ልጆች ተመልምለን መጣን። ከዛ በኋላ እንግዲህ መንግስት የራሱን እቅድ አላውቅም። አዲስ አበባ ከመጣን በኋላ ወደ ደብረ ዘይት አካባቢ ሄደን እንድንቆይ ተደረገ። በአጋጣሚ ያ የውጭ የመሄዱ እድል ቀረና እዚሁ ሀገር ውስጥ ውጭ የሚወሰደውን ትምህርት ትማራላችሁ ተባል። ያንን ትምህርት በቅጡም አልወሰነውም። የተወሰነውን ትምህርት በ01 ጓዶች፣ 01 በዛ ጊዜ የሚባለውን ታውቃለህ?
አላውቅም። ኧረ
01 የሚባለው የራሻ ጓዶች ናቸው።
አሃ አሃ።
እነሱ አስተማሩም። ስንማር እንግዲህ ወታደራዊ ጋዜጠኝነትን ከወታደራዊ ሳይንስ ጋራ በማገናኘት ነው። ወታደራዊ ትምህርቱንም በማቀላቀል ነው ተማርን። እሱን ወድጄ ሳይሆን ተገድጄ ገባሁበት።
ኑሮና
በኋላ ግን በኋላ ግን ወደድኩት። እንኳንም አልቀረብኝ አልኩኝ። ምክንያቱም ሕይወቴን ምሉ ያደረገልኝ የመንፈስ ጥንካሬ ውስጥ ነው። ለየትኛውም ችግር፣ መከራ፣ ለረሃብ፣ ለሞት፣ ለምን ያን ያህል እንዳልጨነቅ በራሴውም በኩል ማለት ነው ያደረገኝ። ሁለተኛ ለሰው ልጅ ሕይወት እንዳዝን፣ እንዳስብ፣ እንዲጨነቅ ያደረገኝ እድል ነበረ ያድል። ስለዚህ ከገበሬ ቤት መጣው፣ በባዶ እግሬ ጭቃ ከማቦካበት መጣው። አጋጣሚ ሆኖ ህይወት ወደዛ መራኝ። የኔ ትውልድ ነግሬሃለሁ፣ አብዛኛው ያለፈበት የውትድርና ህይወት አለ። እዚህ ውስጥ አንዳንድ ሁለት ግጥሞችን ያዘጋጅቻለሁ፣ ጊዜ ካለ ለነዛም ሰዎች መዘከሪያ ይሆን ዘንድ ብለን ያዘጋጀሁትና ያለፈበትን መከራ አብሬ ተቃምሼ አልፌያለሁ እና አንዱም ያ ህይወት ነው ጥንካሬ የሰጠኝ ብዬ አስባለሁና እግዚአብሔርንም ዛሬ የማመሰግነው እንኳን በዛ አይነት ህይወት ውስጥም ጭምር አሳለፍከኝ እላለሁ። ከዛ በኋላ በወታደራዊ ህይወት ውስጥ ከገባ በኋላ መጻፌን አላቆምኩም። የትም ልሂድ የት። ከዚሁ ጽሁፍ ጋር የተያያዘ እንግዲህ ወደ ያኔ የጦር ኃይሎች የሬዲዮ ፕሮግራም የሚባል አለ፣ ታውቃለህ?
አዎ።
የፖሊስ ሬዲዮ ፕሮግራም አለ፣ army ው ነበረ። እኔ በአጋጣሚ በዚሁ ጽሁፍ በስነ ጽሁፉ ምክንያት ወደ ጦር ኃይሎች የሬዲዮ ፕሮግራም መጣሁኝ። መሰረታዊውን የጋዜጠኝነት እውቀትም በስራ ላይም ከስራ ውጪም ከስራው በፊትም በነበረው ትምህርት ቀሰምኩ፣ ሰራሁት ማለት ነው። አብዮታዊ ጋዜጠኛ ሆኜ።
ወደኋላ ለመታሰቢያ ከጻፍካቸው ግጥሞች አንዱን እንድታቀርብ እድል እሰጣለሁ። ጋዜጠኝነቱን ስትቀበለው ከስነ ጽሁፍ ከነበረ ፍላጎት አንጻር አጋጣሚውን በደስታ ነው የተቀበልከው አይደለም?
ነገርኩ። በጣም በደስታ ነው የተቀበልኩት። እንዴ ተገኝቶ ነው።
እንዴት ነበረ ግን በነጻነት ለመጻፍ የነበረ ፍላጎትና አንተ እንደ ልብህ የምታየውን ምናብህ ያውጠነጠነውን ወይም የነሸጠህን ጉዳይ ለመጻፍ ያለህና በትይዩ ደግሞ ከተወሰነልህ ጠገግ ውጪ ያለመውጣትህ አላስቸገረህም? ችግር አልፈጠረብህም?
ምንድነው በዛን ጊዜ ለኔ ጋዜጠኝነት ማለት ለኔ እውነት ማለት ያመንኩበት ነገር ነው። ሙሉ በሙሉ በዛ ጊዜ ስንሰራ የነበረው ከዚህ ከሀገር አንድነት ጋር በተያያዘ፣ ከሀገር ፍቅር ጋር በተያያዘ፣ ከአርበኝነት ጋር በተያያዘ ነገሮች ናቸው እነዚህ ሰራቸው የነበሩት። ከነበርኩበትም ስፍራ አንጻር በነፃ ህሊና ስለመስራት የምናስበው ነገር አልነበረም። እውነቱን ለመናገር ከሌላው ዓለም ጋር ንጽጽር ለማድረግ ከሌላው ዓለም ጋዜጠኝነት ጋር የማስተያየት እድሉ አልነበረንም። ያኔ ነው። ስለዚህ በዛ ጊዜ ለኔ የሚመስለኝ ነጻነት ማለት ያው እኔ የምሰራበት፣ ያው እኔ የምጽፍበት፣ እኔ ሪፖርት የማቀርብበት ነው።
ያ ነበር ልኩ።
ነጻነት ማለት ያ ነበረ ልኩ። በቃ ከዛ በኋላ ሌላ ነገርም ያለ አይመስለኝም ነበረ። እና ብዙም የሚፈትነኝ የማምንበትን ነገር ነው እሰራ የነበረው። አምኜበት እሰራው የነበረውን ነገር ደግሞ ያን አይል ለምን ይሄን አደረክ፣ ለምን ይሄን አደረክ ብሎ በጣም ዛሬ ሊያስጠርት ሊያስወራ በሚችል መልኩ የገጠመኝ ነገር የለም።
እውነት ነው። በዛ ቀደም ሲል በጠቀስከው በትውልዱ ውስጥ በሀገሪቱ ውስጥ በነበረው ያለመረጋጋትና የሰላም እጦት የተነሳ አብዛኛው ወጣት ከውትድርና ጋር የተነካካ ነበር። ህይወቱም፣ ፍርሃቱም፣ ስጋቱም፣ ሩጫውም። በዛን ጊዜ በሰሜንም በምስራቅም በሁሉም አካባቢ ሄደው በእኛ እድሜ ክልል የነበሩ የተሰውት መስዋዕትነት፣ የፈሰሰው ደም እንዲህ በቀላሉ የሚነገር አይደለም። በጣም እጅግ እጅግ በጣም ብዙ ወጣቶች ዛሬ ከመሬት በታች ናቸው የሚገኙት። በዛን ጊዜ ወጣት የነበሩ ለእነሱ እስቲ መታሰቢያ ብለህ ያዘጋጀውን አንድ ግጥም አሰማኝና ወደሚቀጥለው ጥያቄ አመራለሁ በፍቃዱ።
የሚገርም ነገር ነው። ያ አዝናለሁ። ዛሬ በተለያየ ቦታ ላይ ስትሰማው ያ ትውልድ አንዱ የገሌ ወታደር ይለዋል፣ ሌላው ጨፍጫፊ ይለዋል፣ ቅጥረኛ ምን ምን የሚለው አለ። ለኔ ያ ሁሉ ተራ ወሬ ነው። ያ ትውልድ ሌላ የተለየ ዓላማ አልነበረውም። በማን ይታዘዝ በማንም መራ፣ ግን እነዛ ወጣቶች አንድ ህልም የነበራቸው የሀገራቸው ክብር ብቻ ነው፣ የህዝባቸው ፍቅር ብቻ ነው። በሌላ በነበረው የፖለቲካ ሽኩቻ ውስጥም ገብቶ ምንም የሚያደርጉት ነገር የለም። ምናልባት በዚህ ጉዳይ ላይ ስሜታዊ ሆኜ ከሆነ ይቅርታ ጠይቃለሁ።
ኧረ ምንም አይደለም።
እና እቺኛውን ግጥም መታሰቢያ ያደረግኩት ለመቶ አለቃ ካሳሁን ደሜ የሚባል ነው። ካሳሁን ደሜን የተዋወቅኩት አስመራ ወታደራዊ ፖለቲካ ትምህርት ቤት ውስጥ እኖር ነበረ። እኔ እዛ ለስራ እዛ ሄጄ እያለሁ እዛው እኖር ነበረ። እሱ እዛ ተማሪ ነበረ። ተዋወቅኩት። ቀይ ነው፣ ረጅም የአምቦ ልጅ ነው። ደረቱን እየነፋ የሚሄድና በጣም ኩሩ ወጣት መኮንን ነበርና ለዚህ ግጥም የሰጠሁትም ርዕስ ከራሱ ነው። እንዲሁ ስናወራ አንድ በጣም ስሜት የሚነካ ትውልድ እንትን ብሎ ቃል ተናገረኝና እሱ ሊሞት እንደሚችል፣ አንድ ቀን ሊሞት እንደሚችል ግን ላይኖር እንደሚችል፣ የሱ አለመኖር ግን ለሀገሩ መኖር ስለሆነ ሊቆጨው እንደማይችል አጫውቶኝ ያውቃል። በአጋጣሚ ጉዳይ መቶ አለቃ ካሳሁን ሞተ፣ ለእናቱም ለቤተሰቡም ሳይበቃና እዛው ሰሜን ቀረ። ስለዚህ ለመኖርሽ ነው ያልኖርኩት ይላል ግጥሙ። ኩልል ያለው የምንጭ ውሃሽ እሼት ፍሬው እየጣመኝ፣ የእምቡጥ ኮረዶችሽ ለዛ ሳቅ ጨዋታው እያማረኝ፣ የገጸ ምድርሽ ውበት የሳር የዛፉ አበባ፣ የወንዛ ወንዙ ሰንበሌጥ የሰርጣ ሰርጡ ዘንባባ፣ የደሃ ልጆችሽ ታዛ የሳር ክዳን ዘኒጋባ እያማረኝ እያማርኩት እያሰበኝ እያሰብኩት ለመኖርሽ ነው ያልኖርኩት። ለአድባሩ ስል ለአገር ቆሌ ለከራማው ለአብራክሽ ክፋይ ለጀማው ለታሪክሽ የጽናት ለሰንደቅሽ ክብር ለአንድነት ውል ጥብቀት ለዜጎችሽ ፍቅር በደም ሐረግ ውል ታስሬ በወሰን ኬላሽ ተወድሬ የብሪተኛን የብሪት ዱላ መክቼልሽ በደረቴ በእውን ነጻነትሽ ጥላ ከድንበርሽ መደፋቴ የአጽም ስባሪ የሚሆንኩት ለመኖርሽ ነው ያልኖርኩት። ጓሮ ደጅሽ እየታየኝ ጓዳሽን እየናፈኩት ለመኖርሽ ነው ያልኖርኩት። ቃል ኪዳንሽን አንግቤ ለሰላምሽ ተፋልሜ ቅንጭብሽን ተመግቤ ደቃቅ አፈርሽን ቅሜ ቁልቁለት ወርጄ አቀበት ዘልቄ ሶማያ ሰብቄ ዘገሬን ነቅንቄ በእርሳስ ጅራፍ ተገርፌ ካፈርሽ ላይ መነጠፌ ሁሉን ሁኜ ሁሉ የሆንኩት ለመኖርሽ ነው ያልኖርኩት። ከትቢያሽ መጋደሜ በአጽምነት መሰየሜ፣ ለክብርሽ ሰማዕት የሆንኩት ለመኖርሽ ነው ያልኖርኩት ይላል ኢሳያስ።
እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራ አንቺ ዘንድ ያድርገው ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ። እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው።
እስቲ ወደ ከዚሁ ያም ዘመን አለፈ። ያም ዘመን ካለፈ በኋላም በጋዜጠኝነቱ ቀጠልክበት።
ያ
እንዴት ነበረ? እንደው ሽግግሩን እስቲ አስታውሰኝ፣ እንደው ለአድማጮችም ስዕላዊ መግለጫ ስጥልን።
ያ ዘመን አለፈና ኢህአዴግ መጣ። ኢህአዴግ ሲመጣ ያኔ በጦሩም ውስጥ በፖሊሲውም ውስጥ በደህንነት በምን ውስጥ የነበሩትን ሁሉንም ሰዎች ሰብስቦ እስር ቤት ከተተ። ከዛ ታሳሪዎች መካከል አንዱ እኔ ነኝ። ወደ ሆለታ ሰብስበው ወሰዱን። እጅ ሰጠው ማለት ነው ለነገሩ። ከዛ ሆለታ 7 ቀን ያህል እንደቆየው ተስፋዬ ገብረአብ የጋዜጠኛው ማስታወሻ መጽሐፍ ደራሲ፣ የስደተኛው ማን አሁን ስደተኛው ገና እየጻፈ ነው መሰለኝ፣ የደራሲውና የጋዜጠኛው ማስታወሻ መጽሐፍ ጸሐፊ በድንገት ሆለታ መጣና ካለሁበት እስር ቤት አስጠራኝ። አይ ከዚህ እስር ቤት ወጥተሃል አለኝ። እኔንና ሌሎች 3 ሰዎችን ይዞን ወደ አዲስ አበባ መጣ። ያኔ አዲስ አበባ ኢህአዴግን ኢህአዴግ ካሰኙት ወይም ደግሞ ህወሓት ከፈጠረቻቸው ድርጅቶች መካከል አንዱ ይሄ የዲሞክራሲያዊ መኮንኖች ንቅናቄ ምናምን የሚባል አለ። ምርኮኛ መኮንኖች ተሰብስበው የመሰረቱት ድርጅት ነው። ተስፋዬ እዛ ውስጥ በእንትን ደረጃ የህወሓት አባል ነው። እሱ ግን ከዲሞክራሲያዊ መኮንኖቹ ንቅናቄ ጋር የት ነው የነሱ የሰፈሩት? ቀድሞ ቤላ ሆስፒታል የነበረ በደርግ ጊዜ ደግሞ የከፍተኛ መኮንኖች የጀነራል መኮንኖች ማሰልጠኛ እንደ አካዳሚ የነበረ እሱን ብአዴን ወሰደውና ማን ነው ስማቸው እባክህ እዛ ወሰደንና አልጋ ሰጠን፣ ምን ሰጠን። ከዛ ምንድነው የኢህአዴግን የመከላከያ ሬዲዮ እንደገና ማቋቋም ስለምንፈልግ እናንተ በእጃችሁ ላይ ብዙ ንክኪ የሌላችሁ ሰዎች ስለምታስፈልጉን ስራውን እንጀምራለን አለ። ካባ ለውጠን ማለት ነው። እና ከዛ በፊት ተስፋዬን እዛ ጦር ግንባር ሄዶ ከመማረኩ በፊት በጽሁፎቹ አውቃለሁ። ጦር ኃይሎች ሬዲዮ እያለሁ ይጽፋል። ብዙዎቹ የሚመጡ ደብዳቤዎች በእኔም ስር ያልፋሉ። እኔ approve አድርጌ ላዘጋጅ እሰጣለሁ። አዘጋጃችንም ጥሩ ሰው ነበረ፣ ሲሳይ ታደሰ የሚባል የሬዲዮ ፕሮግራም ዋና አዘጋጅ። ይሰራለት ነበር። የተስፋዬ ስራዎች በዛ በእኛ ፕሮግራም ላይ ይሰራጭ ነበር እና ተስፋዬ ሲመረቅ ከአካዳሚም ሲመረቅ ማን ነው ከመኮንነትም እጩ መኮንነትም ሲመረቅ የሐረር ወታደራዊ ፖለቲካ ትምህርት ቤት ነበረ። እዛ ገብቶም ሲመረቅ ለምረቃው ሄጄ አግኝቼዋለሁ እና ተስፋ ነበረው ከኛ ጋር መጥቶ ለመስራት አዲስ አበባ። በአጋጣሚ እንግዲህ አለቆች አልተስማሙም መሰለኝ፣ ልምድ ያግኝ ተባለና እሱ ወደ እንትን ተላከ፣ ወደ ጦር ግንባር ተላከ። ምን ለማለት ፈልጌ ነው፣ ከዛ ያኔ እንተዋወቃለን። እንግዲህ ያቺን ትውውቅ ይዞ ግጥሞቼንም ስለሚወዳቸው ይመስለኛል መጥቶ ወሰደ። እንስራ አለ። ቤላ ገብተን ማታ ማታ ውይይት ነበረ። እንወያይ የነሱ የጫካ ሬዲዮ ነበረ። ይሄ ሰላምና የምንትስ ድምጽ የሚባል ነበረ በዛ ጊዜ የምንሰማው አዲስ አበባ ሆነን። በሌላ በኩል ደግሞ የኢህአፓ ድምጽ ነበረ። ሁለቱንም እንሰማ ነበረና እኔ ምን አቋም ያዝኩኝ ነው፣ ከእናንተ ሬዲዮ የኢህአፓ ድምጽ የኢህአፓ ሬዲዮ የተሻለ ቁም ነገር ያለው ፋይዳ ያለው ምንድነው የምትል በአማርኛ ምን እንደምትል አላውቅም፣ ታርመኛለህ። Substance ያለው እሱ ነው። የእናንተ ሬዲዮ ደርግ 10 ዶሮ ገደለ፣ 7 በግ ገደለ፣ ይሄን እያለ ነው በፍጹም ልታመን የማይችል ነገር ሲል የነበረው እያልኩ ነው። ይሄ በእነሱ እጅ መሆኔን ረስቼ ለፈልፍ ነበረና በኋላ አይተው አለቆቹ ነበሩ እነ ዘውዱ የሚባሉ እነ አለምሸት በኋላ የአየር ኃይል አዛዥ የሆኑ እንግዲህ እነዚህ ሰዎች እነ ባጫ ደበሌ ነበር መሰለኝ። አሁን እነሱ ነበሩ እንግዲህ እዛ group ውስጥ። አይ ገና አልገባውም ይሄ ይመለስ ወደ እስር ቤቱ ወደ ታድሶ ይመለሳሉና ሌሎቹን እዛ አስቀርተው እኔን ወደ እስር ቤቱ መለሱኝ። ከዛ እንደማንም ሰው ወደ 9 ወር ያክል እዛ ቆየውና አደሱኝና ተመለስኩ።
ከዛ ተለቀቅ ማለት
ከዛ ተለቀቅኩ። እንግዲህ ከመለቀቁ እዛው በቆየው በተሻለኝ ነበረ።
እንዴት?
ምክንያቱም እንግዲህ እኔ አዲስ አበባ እኖራለሁ፣ አዲስ አበባ ነው የነበርኩት። ቤተሰብ፣ ወዳጅ ዘመድ ምንም አዲስ አበባ የማውቀው ሰው የለኝም። መንግስት ቤት ውስጥ ነው የምኖረው። ያ ሁሉ ሲፈርስ ግን የት ነው ያለኝ አማራጭ? የት ነው መሄድ አለብኝ? እዛው ኢሉባቦር፣ እዛችው ዳቦ ያልኩ ፉጎ ዳቦ ሌቃ ያልኩ ቦታ እዛች መንደሬ ውስጥ መሄድ ነበር ግዴታዬ። እዛ ከሄድኩ ደግሞ ግብርና መግባት ነው።
መቼም ይህንን ጣፋጭ የሆነ ትረካ የሚመስል ጥያቄና መልስ ማቋረጥ እጅግ በጣም ይከብዳል። አድማጮቻችን ኢሳያስ ግን የጊዜ ገደብ አለንና የጊዜ ገደባችን ግድ ይለናል። ሳምንት ብትመለሱልንስ የምትለው ነገር ካለ
ደስ ይለኛል። አዎ ሳምንት እንመለስበታለን። ሌሎች የቀሩን ብዙ በርካታ ጉዳዮች አሉን። ግን ከመዝጋታችን በፊት እሱ የተለያዩ ግጥሞችን በራሱ አንደበት ከራሱ ግጥም አንብቦልናል። እኔ ከሱ ግጥም ላይ ግን አንድ የምወደውን ግጥም አሰምቼ የዛሬውን በዚህ አብቅተን በመጪው ሳምንት ክፍል ሁለቱን ደግሞ ከሌሎች ዝግጅቶች ጋር አዳብለን ይዘን እንደምንቀርብ ብንገልጽና ብንሰናበት ደስ ይለኛል።
መልካም ኢሳያስ፣ እስቲ ወደ ግጥሙ እንሂድ።
ርዕሱ
የኖርን እየመሰልን።
መምሰልን ተላብሰን ካሴት ተላልሰን ለግዝዘን ለስልሰን መኖርን በተስፋ ነገ ላይ ለጥፈን ለነፍሳችን ጉዝጓዝ እህህን አንጥፈን መምሰልን እየኖርን መኖርን እየዞርን እኛም ኖርን ስንል ይሉናል ኑረዋል ኑሮ መሰለና ይሄ ማደር መዋል። ህሊና ተሞልቶ ኳኳታ ጫጫታ ቅስማችን ተጋብቶ ከፍርሃት ዝምታ አለን እንላለን ያልሞትን ለመምሰል ይግደለን እያልነው በአምላክ እንምላለን። መምሰልን ነው እንጂ መኖርን የታለን? እንደ ጥገት ጅራት እንደ ጌኛ ጭራ ከወዲህ ከወዲያ ነፍሳችን ሲዘራ ስማችን ሲጠራ አለን እንላለን፣ መኖር በቃል ሞልቷል። በውኑ የለንም፣ ሕሊናችን ሞቷል። ክብራችን ተገተልቷል። ኮታችን፣ ሱሪያችን፣ ሸሚዝ ክራባቱ፣ ጫማችን፣ ቦርሳችን፣ ቀሚስም ካፖርቱ፣ መጠጣት መብላቱ፣ መሄድ መምጣታችን፣ መምሸት መንጋቱ፣ ፍኖት መሙላታችን ኖረዋል ያሰኛል። መምሰል ሳይሆን ቀርቶ ከልማድ ተቀርቶ ከልማድ ተቋጭቶ ተስፋ እየቀቀልን በተስፋ እየከሰልን መምሰልን እንኑር የኖርን እየመሰልን።
የሰሞኑን ፍልስፍናህን ነው መርጠህ ያነበብከው ኢሳያስ። በጣም ቆንጆ ግጥም ነው። ያው እንግዲህ ብዙ ግጥም ሁለቴ ሶስቴ መደመጥ ያለበት የግድ መደመጥ አለበት። ግጥምን ስትወደው ብቻ ሳይሆን ግጥም እንዲረዳህ ራሱ ሶስቴ አራቴ ማድመጥ ያለብን ይመስለኛል። አድማጮቻችን እንግዲህ ይሄ መርሃ ግብር ሁለቴ ሶስቴ ማድመጥ ግድ ይላቸዋል ማለት ነው።
መልካም ነው። በፍቃዱ ግጥሞች የትውልድ መዝሙር የሚለው ቀደም ሲል የወጣ መጽሐፍ ቢሆንም አዲስ መጽሐፍም እንደሚያወጣ በቃለ ምልልሱ ላይ ጠቅሷል። እና በርካታ እንዲህ አይነት አንዳንዶቹ ጥልቅ የሆኑና ሕይወትን የሚያስነብቡ ግጥሞችንም ነው የሚያቀርበው። አድማጮች ከዚህ በረከት እንዲቋደሱ ነው በዚህ አጋጣሚ የምናሳስበው። የዛሬው እንግዲህ የሐሙስ ዝግጅታችን ከበፍቃዱ ጋር ሰፊ ቆይታ በማድረግ ይሄን ያህል ተጉዟል። መጠናቀቅ አለበት ብለሽኝ ቅድም አስጠንቅቀሽ መሀል ላይ አቋርጠሽኛልና ተሰናብተን ነገ ደግሞ በአርቡ መርሃ ግብራችን እስከምንገናኝ ድረስ ብለን እንሰናበት። አይደለም ሌላ ማስታወቂያ አለን?
አይ በቃ እንግዲህ የትውልድ መዝሙር የት እንደሚገኝ በሚቀጥለው ሳምንት ወይ ከበፍቃዱ ጋር ትገናኙና ትነጋገሩበታላችሁ ስትገናኙ ማለት ነው። አድማጮቻችን ከኛ ጋር ስለቆያችሁ ከልብ እናመሰግናለን። በጣም ደስተኛ ነኝ በዛሬ ቃለ መጠይቅ በፍቃዱ እንግዳችን በመሆኑ።
ዘወትር እንደምንለው ታዲያ በጥበብ እንኑር።
በጥበብ እንኑር፣
Amate hatolumo shiarako aitangula. Amate hatolumo shiarako aitangula. Haftu addunyaa nurra fayyaa kenneen nu kennu askootuu hiyyummaan bulla lafa ormaa jirullee namtu obsanii yoo jiraatanii gaandidduun hiyyummaan dabra rakkatanii mana ofii toyyaa gammachuu biyya ormaarra. Haftu addunyaa nurra fayyaa kenneen nu kennu askootuu hiyyummaan bulla lafa ormaa jirullee namtu obsanii yoo jiraatanii gaandidduun hiyyummaan dabra rakkatanii mana ofii toyyaa gammachuu biyya ormaarra. Oduu keen dhaga'uu waan keessa jirtu. Oduu keen dhaga'uu waan keessa jirtu. Yaaddoon na ijjibte maaf naan dhuftu. Oduu keen dhaga'uu waan keessa jirtu. Oduu keen dhaga'uu waan keessa jirtu. Yaaddoon na ijjibte maaf naan dhuftu. Eenyu qabdaa lafa ormaatini goota ga'ee naan jibbaatini eenyu Yashlabiti biya yigato, esaga yada chisaga yashlabiti biya yigato,